ልክ የበዓል ቀን ካለፈ በኋላ በማግስቱ አምና ስንቸገርባቸው በነበሩ ችግሮች መልሰው መምጣት ይጀምራሉ። ጭንቀቱ ሊሆን ይችላል፣ ድባቴው ሊሆን ይችላል፣ ማማረሩ፣ ሁሉም ችግሮቻችን ቀስ በቀስ ወደ እኛ ህይወት መመለስ ይጀምራሉ። የዚህ ምክንያቱ ደግሞ ለበዓል ዝግጅት ብለን ከሰራናቸው ስራዎች ውስጥ ዋናውና ወሳኙን ነገር ስለረሳን ነው። እሱም እንዴት አላችሁ ውድ የቻናሌ ቤተሰቦች፣ እንኳን ለአዲሱ ዓመት በሰላም በጤና አደረሰን አደረሳችሁ። ለቻናሉ አዲስ የሆናችሁ ካላችሁ ስሜ ሮቤል ብርሃኑ ይባላል። የአራተኛ ዓመት የ computer science ተማሪ ነኝ። ዩቲዩብ ላይ ጠቃሚ ምክሮችንና የህይወት ልምዶችን ለመቅሰም የመጣችሁ ካላችሁ ይህ ቻናል ለእናንተ ነው። Subscribe በማድረግ family ሁኑ። ሁሌ አዲስ ዓመት በመጣ ቁጥር የምናደርጋቸው ነገሮች አሉ። ለምሳሌ ቤት ማስተካከል ሊሆን ይችላል፣ ልብሶቻችንን ማጠብ ሊሆን ይችላል፣ ወይም ደግሞ ቤት ቀለም መቀባት ሊሆን ይችላል። ብቻ የተለያዩ ነገሮችን ለአዲስ ዓመት ዝግጅት ብለን እናደርጋለን። ከነዚህ ከምናደርጋቸው ነገሮች ውስጥ ግን ዋና መረሳት የሌለበት ግን አብዛኛውን ጊዜ የምንረሳው ማድረግ ያለብን ነገር ግን አብዛኛውን ጊዜ የማናደርገው ምናልባት ደግሞ ህይወታችን ውስጥ ትልቅ ለውጥ የሚያመጣ አንድ ወሳኝ የሆነ ስራ አለ። እሱም ራሳችን ነው። ለዚህም በደንብ illustrate እንዲያደርግልን የሆነ ንግግር አለ። ምን ይላል? "We are our own biggest project" ይላል። እኛ የራሳችን ትልቁ ፕሮጀክት ነው። ይህ ማለት እንዴት ነው ብንል ህይወታችን ውስጥ ምንም አይነት ነገር ብንሰራ፣ ምንም አይነት ነገር ብናከናውን ህይወታችን ውስጥ ከምንሰራቸው ስራዎች ትልቁና ከባዱ ስራ ራሳችን ላይ የምንሰራው ስራ ነው። ምክንያቱም እኛን ሳናስተካክል ሌላውን ማስተካከል አንችልም። ወይም ደግሞ ውስጣችን ያሉትን ችግሮች መፍትሄ ሳንፈልግ ለሌላው መፍትሄ ልንፈልግ አንችልም። መጀመሪያ ለራሳችን መሆን ስላለብን ወይም ደግሞ ለራሳችን የሚሆነንን መፍትሄ መፈለግ ስላለብን ማለት እና "we are our own biggest project" ሲባል ምን ያህል ሰው እኛ ራሳችን ላይ መስራት እየዘነጋነው እንደሆነና ራሳችን ላይ መስራቱ ግን ለህይወታችን ምን ያህል ትልቁ ስራ እንደሆነ የሚያሳየን ንግግር ነው። ቅድም ያልኳችሁ ለአዲስ ዓመት የምናደርጋቸው ነገሮች መደረጋቸው ያን ያህል መጥፎ ናቸው ወይም ደግሞ መደረግ የለባቸውም እያልኩኝ አይደለም። መደረጋቸው መልካም ነው፣ መደረግም አለባቸው። እሱን አልቃወምም። ግን አንዳንድ ጊዜ ምን እናስባለን፣ ይሄ አካባቢያችንን ስለለወጥን ያሉብን ችግሮች የሚጠፉ ወይም የሚቀረፉ የሚመስለን ሰዎች አለ። አሊያም ደግሞ ያንን እነዛን ይሄ ለአዲስ ዓመት የምናደርጋቸውን ነገሮች የምናደርገው ችግሮቻችንን ላለመጋፈጥ ወይም ደግሞ ከነሱ ለመሸሽ ሊሆን ይችላል። ምናልባት ደግሞ ሌላ ምክንያትም ሊኖር ይችላል። ግን ከነዚህ ምክንያቶች በመነሳት ለራሳችን ምን እንላለን? አዲስ ዓመት በአዲስ ማንነት፣ አዲስ ዓመት አዲስ እኔ፣ ወይም ደግሞ አዲስ ዓመት በትኩስ ጉልበት ምናምን እያልን ራሳችንን እናታልላለን። እስቲ አስቡት፣ የዘንድሮ ጳጉሜ 5 መሽቷል፣ ማክሰኞ፣ መስከረም 1 ሮብ፣ መስከረም 2 ሐሙስ። አዲስ ነገር አለ? የማክሰኞ፣ የሮብ፣ የሐሙስ መከታተል በዓመት ውስጥ በትንሹ 52 ጊዜ አይተናል እና የሆነ የተደጋገመ ነገር አዲስ ነገር አይባልም። ምናልባት አዲስ ካልን ወራቶቹ ተቀይሯል፣ ዓመተ ምሕረቱ ተቀይሯል። ግን ከዛ ውጪ አዲስ ነገር አለ? ብዙ ዓመታቶችን አሳልፈን ግን ህይወታችን ውስጥ አዲስ ነገር የለም። ብዙ ነገሮችን አቀድን ለመስራት ግን እነዛን ነገሮች ሳንፈጽማቸው ዓመቱ አለቀብን እና የሆነ ይደብራል ነገር። በተለይ ደግሞ 2016 በጣም በፍጥነት ነው ያለቀው። ለአብዛኞቻችንም ጥያቄ ነው፣ መች ጀምሮ መች አለቀ? ምክንያቱም በጣም ይሄ ሳናስበው ያለቀ ዓመት ስለሆነ እና በእንደዚህ አይነት ምክንያት ይሄ የበዓል sense ኡም የጠፋብን ይመስለኛል። እና plus ደግሞ ይሄ ነገሮች ሲደጋገሙ በደንብ ይሄ ህይወታችን ሲደጋገሙ ሲደጋገሙ እና ስንለምዳቸው እና አዲስ ነገር ስናጣባቸው just እንደ normal ነገር አድርገን እንቆጥረዋለን። ያው ላናስተውለው እንችላለን፣ ግን እንደዛ አይነት pattern ኦችን ያየው ይመስለኛል በዚህ በዓል። እና ይሄ አዲስ ዓመት አዲስ ማንነት ምናምን በሚለው ንግግር ራሳቸውን የቀየሩ ሰዎች ሊኖሩ ይችላሉ፣ ወይም ደግሞ ወደፊትም ሊኖሩ ይችላሉ። ግን ችግሩ የእነዚህ ሰዎች ቁጥር በጣም ጥቂት ነው። ይሄ አዲስ ዓመት አዲስ እኔ ወይ አዲስ ማንነት ምናምን በሚሉ ንግግሮች ራሳቸውን ከሚያታልሉ ሰዎች የምንረዳቸው ብዙ ነገሮች አሉ። ያው የመጀመሪያው ወይም ደግሞ አንደኛው ብዬ ማስበው ህይወታቸው ውስጥ የሆነን ነገር ለማምጣት፣ የሆነ significant የሆነ ለውጥ ለማምጣት ተአምር አይነት ነገር እስኪፈጠር ወይም ደግሞ ትልቅ ነገር እስኪፈጠር የሚጠብቁ አይነት ሰዎች መሆናችን ነው። አንድ መርሳት የሌለብን ነገር የሆነን ነገር ለማግኘት ከፈለግን መስራት አለብን። አሁን ለምሳሌ body ያችንን ለማስተካከል ከፈለግን ጂም መግባት አለብን። ጥሩ ውጤት ለማምጣት ከፈለግን ቁጭ ብለን ማንበብ አለብን። ያለነዛ ስራ የምንፈልገውን ውጤት ልናገኝ አንችልም እና እነዛን ስራዎች ካልተገበርናቸው የምንፈልገውን ውጤት መቼም ቢሆን መች ልናገኘው አንችልም። ምክንያቱም ያለ ስራ ውጤት የለም። ምንድን ነው የሚባለው? For every action there is an equal and opposite reaction አይደለም የሚባለው? ለምንሰራው ስራ equal እና opposite የሆነ solution ይኖረዋል ማለት ነው። እና ስራ ወሳኝ ነገር ነው ምንም ነገር ህይወታችን ውስጥ ለማምጣት። ምናልባት ይሄ ለአዲስ ዓመት የቀየርናቸው ነገሮች ለተወሰኑ ችግሮቻችን መፍትሄ ሰጥተውን ሊሆን ይችላል። ግን አብዛኛውን ጊዜ እነዛ መፍትሄዎች external ናቸው። Which means environment ኣችንን ነው affect የሚያደርጉት እንጂ internally እኛ ውስጣችን እየታመመበት ያሉትን ነገሮች ግን solve አያደርጉልን። Like ለምንድን ነው እየደበረን ያለው? ለምንድን ነው emotionally stable መሆን ያልቻልነው? ለምንድን ነው የጀመርነውን ነገር የማንፈጽመው? ውስጣችን ባዶነት ለምንድን ነው የሚሰማው? አንዳንዴ ደግሞ የእውነት ራሳችንን የእውነት እናውቀዋለን። Like ምንድን ነው የሚያስደስተን? ምንድን ነው የማያስደስተን? ምን ማድረግ እንወዳለን? ምን ማድረግ አንወድም? ይህንን ራሱ እኮ አልመለስም። ምናልባት የመለስን አለን ብላችሁ ልታስቡ ትችላላችሁ። ግን እናንተንም መጠየቅ እፈልጋለሁ። እውነት ያንን መልሳችሁ ራሳችሁን ይሄ ውስጣችሁን ጠይቃችሁ ያገኛችሁት መልስ ነው ወይስ የሆነ ሰው external የሆነ ሰው መጥቶ ልክ እንደ burden ራሳችን ላይ ወይም ደግሞ እኛ ላይ የጫነው ወይም እናንተ ላይ የጫነው መልስ ነው? እሱንም ደግሞ እንድትጠይቁ እፈልጋለሁ። እና just መፍትሄውን ተዉትና ይሄ ለውስጣዊ ችግሮቻችን መፍትሄውን መፈለጉን እንተውና ወይም እናዘግየውና እስቲ ለምንድን ነው እንደዚህ አይነት ነገሮች እየተሰሙኝ ያሉት? ለምንድን ነው ውስጤ መረጋጋት ያቃተው? እሱን አልመለስንም። እና በደንብ ትኩረት ማድረግ ያለብን mental health ወይም ደግሞ fitness ከሌለን most probably አብዛኛው የምናደርጋቸው ስራዎች ወይ half focused ነን ወይም ደግሞ below focused ነን። ከዛ half potential or low potential ኖሮን ነው እነዛን ነገሮች የምንሰራቸው። ብቻ fully function እያደረግን አይደለም እነዛን የምንሰራቸው ወይም ደግሞ መስራት ያሉብንን ስራዎች የምናከናውነው። እና mentally ጤነኞች መሆን ካልቻልን በጣም ብዙ ነገሮችን ይሄ እየተበላሹብን እየተበላሹብን ከጊዜ ወደ ጊዜ dissatisfied እየሆንን የሆነ ይሄ ድግግሞሽ ይሆንብናል ወይም ደግሞ አዲስ ነገር እናጣበታለን ነገር እና ያኔ ነው ችግሩ የሚመጣው። ስለዚህ በቀላል አማርኛ መቀየር ከፈለግን መስራት አለብን። መጀመሪያ መስራት ያለብን ደግሞ ይሄ outside ወይም ደግሞ environment ኣችን ላይ ያሉትን ነገሮች ላይ ሳይሆን መጀመሪያ እራሳችን ላይ ነው መስራት ያለብን። የፈለገውን ቤት ብንቀይር ወይም ደግሞ ቀለም ብንቀይር የፈለግነውን ብናደርግ ለምንድን ነው የደበረኝ የሚለውን መፍትሄ ወይም ደግሞ መንስኤውን ካላወቅን መቼም የፈለግነውን ቀለም ለምን 10 ጊዜ አንቀይር መቼም ውስጣችን ሰላም አያገኝም። ስለዚህ ወሳኙ ነገር ራሳችን ላይ መስራት ነው ከምንም ነገር አስቀድሞ። አሁን አዲስ ዓመት ሲመጣ በዛ ዓመት ልናሳካቸው የምንፈልጋቸውን ነገሮች ጎል ብለን እናቅዳለን። ምናልባት እነዛ ካቀድናቸው ነገሮች ውስጥ አንዱንም ሳናሳካ ዓመቱ ሊያልቅብን ይችላል። ምክንያቱም የውስጣችንን ጥያቄዎች አልመለስናቸው። Like everything የሆነ root back ያደርጋል ወደ ራሳችን። ለምንድን ነው procrastinate እያደረግን ያለነው? ለምንድን ነው ስራውን እየሰራን ያልሆነው? ለምንድን ነው አላማችን ላይ እየሰራን ያልሆነው? ወይም መስራት ያለብንን ስራ ለምንድን ነው እየሰራን ያልሆነው? External environment affect ሊያደርገን ይችላል። Of course አዎ አሉ በጣም ብዙ external environment ኦች። ግን እነዛን external environment ኦች እኛ እንዴት ነው handle እያደረግን ያለነው? እነዚህ external environment ኦች ውስጣችንን ይሄ emotion ኣችንን alter እያደረጉት አይደለም ወይ? እነዛ ብለን ስናስብ ራሳችን ጋር ነው ያለው ማለት ነው። ነገሮችን የምናይበት perceive የምናደርግበት angle እኛ አላማችን ላይ ወይም ደግሞ መስራት ያለብን ስራ ላይ እንሰራለን ወይም አንሰራም የሚለውን ነገር determine ያደርጋል ማለት ነው። እና ካስተዋላችሁ ሁላ አሁን 2016 ሲመጣ ሲጀምር ምን ብለናል? አዲስ ዓመት አዲስ ማንነት፣ 2015 አዲስ ዓመት አዲስ ማንነት፣ 2014 አዲስ ዓመት አዲስ ማንነት። አንድ ሰው ስንት ማንነት ሊኖረው ነው? Which means አዲስ ዓመት በመጣ ቁጥር አዲስ ማንነት የሚኖረን ከሆነ አንድ ሰው በእድሜው ልክ ብዛት ማንነት ሊኖረው ነው ማለት ነው። ያ ደግሞ ሊሆን አይችልም። አንድ ግንበኛውን ለምሳሌ ዛሬ የገነባውን ወይም ደግሞ የደረደረውን ብሎኬት ነገ ሲመጣ አፍርሶ ከዛ እንደ አዲስ አይደለም የሚጀምረው። ትላንት ካቆመበት ይቀጥላል አይደለ? እኛም እንደዛ ነው ማድረግ ያለብን። ልክ አዲስ ዓመት ሲመጣ አዲስ ማንነት ሳይሆን ማድረግ ያለብን፣ አዲስ ዓመት ምናልባት የተሻልኩኝ ወይም ደግሞ የተሻለ ማንነት ብለን የሆነ ትንሽ reframe ብናደርገው more እኛ ይሄ በራሳችን self confident እንድንሆን የሚያደርገናል። እና አሁን ለምሳሌ 2016 ላይ ያደረግናቸው መልካም የሆኑ trait ኦች ሊኖሩ ይችላሉ፣ ወይም ከዛ በኋላ ደግሞ bad የሆኑ trait ኦች ሊኖሩ ይችላሉ። ስለዚህ እነዛን ሁለቱንም መልካሙንም bad ኡንም በአንዴ scrap ማድረግ ሳይሆን መልካሙን እንይዛለን። ከዛ bad የምንላቸውን ሌላ መልካም በምንላቸው ነገሮች replace እናደርግና ከ2016 ማንነታችን የተሻለ፣ ያደገ፣ የበሰለ፣ ምርጥ የሆነ ማንነት ደግሞ build እናደርጋለን ማለት ነው። ስለዚህ እንደዛ እያደረግን ነው መሄድ ያለብን እንጂ የሆነ trap ውስጥ ይከተናል። አዲስ ዓመት አዲስ ማንነት እያለን ሲሆን የሆነ restart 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 እያደረግን ስንሄድ አንዳንዴ የሆነ ውስጣችንም fall apart እያደረገ የሚመጣበት ምክንያት ሊኖር ይችላል። እና እስካሁን ላነሳናቸው ነገሮች በጣም ይገልጸዋል ብዬ የማስበው እና በጣም የምወደው ንግግር አለ። ምንድን ነው የሚለው? "The magic you are looking for is in the work you are avoiding." አሁንም እደግመዋለሁ። "The magic you are looking for is in the work you are avoiding." ቤት በማጽዳት ሊሆን ይችላል፣ ወይም ደግሞ የሆኑ ለአዲስ ዓመት ከምንሰራቸው ስራዎች አንዱን ወይም ደግሞ የተለያዩ ነገሮችን በመስራት ሊሆን ይችላል። Avoid ባደረግነው ስራችን ውስጥ ነው ሁሌም የምንፈልገውና የምንመኘው result ያለው። ከላይ እንዳልኳችሁ አዲስ ዓመት ሲመጣ አዲስ ማንነት ሳይሆን ከአምናው ማንነት የተሻለ ማንነት build ለማድረግ ነው ራሳችንን motivate ማድረግ ያለብን፣ ደግሞ ማንቀሳቀስ ያለብን። እና በአጠቃላይ ከዚህ ቪዲዮ እንድትወስዱት የምፈልገው ነገር ምንድን ነው? አዲስ ዓመት አዲስ ማንነት በሚባል ንግግር ራሳችንን ማታለል እንደሌለብን፣ ከዛ በኋላ ደግሞ ማግኘት ለምንፈልጋቸው ነገሮች መክፈል ያሉብንን ዋጋዎች ከፍለን ማድረግ እንዳለብን እና ከትላንትና ደግሞ ዛሬ የተሻለ ሰው ለመሆን ከማንም ጋር አይደለም የምናወዳደረው፣ ከራሳችን ጋር፣ ከትላንትና ማንነታችን ጋር እያወዳደርን ዛሬ የተሻለ ሰው ለመሆን መጣር እንዳለብን ለማስገንዘብ ነው ይህ ሁሉ ነገር ያልኳችሁ። ስለዚህ ለሁላችሁም የምትፈልጉትን ነገር የምታሳኩበት ዓመት እንደሚሆን ተስፋ አደርጋለሁ። ሀሳብ አስተያየታችሁን comment ላይ አሳውቁኝ። መልካም አዲስ ዓመት፣ መልካም ዘመን። በቀጣይ ቪዲዮ እስከምንገናኝ ድረስ peace out and keep moving